ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት ደግሞ የዶሮ በርገር ነው። በጣም ትወዱታላችሁ። በቀላሉ በቤታችን ቆንጆ አድርገን ደግሞ ዛሬ የዶሮ በርገር ነው የምንሰራው። በትልቅ ሂሳብ ውጭ የምንበላውን ግን እኛ በቤታችን ጤናማ በሆነ መንገድ ዛሬ ሰርተን እንመገባለን። ወደ ስራው ከመሄዳችን በፊት ግን ለዚህ ቻናል አዲስ የሆናችሁ subscribe፣ like እያደረጋችሁ አበረታቱኝ። እንዲሁም ደግሞ ሌሎቻችሁ ሁልጊዜ የምታበረታቱኝን ዩቲዩብ ቤተሰቦቼን ደግሞ እጅግ አድርጌ ነው በጣም የማመሰግነው። አሁንም ደግሞ ድጋፋችሁ አይለየኝ። አሁን ወደ ስራው እንሂድ። አሁን እዚህ ጋር ወደ ስራው ስንገባ ለዶሮ በርገራችን የሚያስፈልገን እዚህ ጋር የዶሮ መላላጫ አለኝ። ሁለት ቦታ ቆርጬዋለሁ። እንዲሁም ደግሞ የተወሰነ ቲማቲም እንዲሁም ሽንኩርት፣ ሰላጣ ነው የሚያስፈልገው። ሌሎቹን ደግሞ እየቀመምን የምንጨምራቸው ይሆናል። በመጀመሪያ እዚህ ጋር የተወሰነ ሳህኔ ላይ የተወሰነ ቁንዶ በርበሬ አደርጋለሁ፣ ግማሽ የሻይ ማንኪያ ማለት ነው። እንዲሁም ደግሞ ትንሽ ጨው አደርጋለሁ፣ ግማሽ እሱንም የሻይ ማንኪያ። እንዲሁም ደግሞ ትንሽ የመከለሻ ቅመም እጨምርበታለሁ እንደዚህ አድርጌ። ከዛ ትንሽ ዘይት አደርጋለሁ። ትንሽ ዘይት ነው ማረገው። ከዛ ትንሽ በርበሬ አደርጋለሁ። ሩብ የሆነ ሩብ የሻይ ማንኪያ ቢያክል ነው። ይሄን አድርጌ ከዛ ትንሽ እዚህ ጋር soya sauce አደርግበታለሁ። የተወሰነ soya sauce አድርገንበት ያው ሳናበዛ። አሁን እነዚህን አንድ ላይ አዋህዳቸዋለሁ። አሁን የዶሮ ስጋውን መሀል ለመሀል ለሁለት ከፍዬው ነው፣ አንድ መላላጫ ነው ያመጣሁት እና ይሄንን እንደዚህ አድርጌ ትንሽ marinate አደርገዋለሁ። ሁለቱንም እንደዚህ አድርጌ marinate አደርገዋለሁ። ለሁለት በርገር ነው የምጠቀመው ማለት ነው። በቃ ይሄንን ለትንሽ ደቂቃ አንድ ለ10 ደቂቃ ያክል አስቀምጬ እመለሳለሁ። ይሄው አሁን ተመልካቾቼ እንደዚህ ትንሽ ሰዓት marinate አድርጌዋለሁ። አሁን ስጋውን ያው በእጄ ነው ማነሳው እንግዲህ እና ዱቄት ላይ እናደርገዋለን። ዱቄት ውስጥ ትንሽ የመከለሻ ቅመም ጨምሬበታለሁ። ያው ቪዲዮ ውስጥ አልገባለኝም ጊዜ ለመቆጠብ ብዬ። እንደዚህ አድርገን አንዳንድ ጊዜ ብንመገብ በጣም ቆንጆ ነው። አሁን ዶሮ ስንሰራ የተወሰነውን የዶሮ ብልትም እንደዚህ አሁን አስቀርተን ለአንዳንድ ጊዜ እንደዚህ መሆን ይችላል። ሁሉንም ወጥ እስከምንሰራው እንደዚህ ማድረግ እንችላለን። ይኸው እንደዚህ አሁን እናድርገውና አሁንም ይሄኛውን ደግሞ እንደዛ አድርገዋለሁ። አሁን እዚህ ጋር በዱቄቱ ላይ ካረኩት በኋላ እንቁላል ውስጥ ነው የምከተው። እንቁላል ሁለት እንቁላል ነው መትቼ ያመጣሁት። ተለቅ ያለ እንቁላል ካገኛችሁ አንድም ይበቃዋል፣ ሁለትም ባይደረግ ችግር የለውም። ከዛ ዱቄቱ ላይ ነው የምናደርገው። በደንብ ዱቄቱ መያዝ ስላለበት ግዴታ እንደዚህ ነው ማድረግ ያለብን። አሁን እዚህ ጋር ዘይት አግያለሁ እና እያንዳንዱን የዶሮ እንትን እያመጣው እጠብሰዋለሁ ማለት ነው። ያ ሁለቱንም ስለሚችልልኝ ያው እንዲህ እየገለባበጥኩ በደንብ አድርጌ አብስዬዋለሁ። እንደዚህ ተገለባብጦ ሲበስል የውስጠኛውን ክፍል የእንቁላሉን ክፍል በደንብ ያገኘዋል። የዶሮውን ክፍል ቆንጆ አድርጎ ስለሚያገኘው እንደዚህ አድርገን ደግሞ ማብሰል በደንብ እየገለባበጥን ማብሰል ቆንጆ ውጤቱ ቆንጆ እንዲሆንልን ማለት ነው። ያው ቆንጆ ሆኖ ስለበሰለልኝ አሁን አወጣዋለሁ ማለት ነው። እና በርገራችንን እንሰራለን። እዚህ ጋር አሁን አንድ የሾርባ ማንኪያ፣ ብዙም አንድ የሾርባ ማንኪያም ላይሞላ ይችላል። እዚህ ጋር ካቻፕ አድርጌ ያለው ካቻፑ ላይ የተወሰነ ማዮኒዝ አደርግበታለሁ። ያው ካቻፕ እና ማዮኒዝ አንድ ላይ ተቀላቅሎ ሲደረግ በጣም ይጣፍጣል፣ ቆንጆ ነው የሚሆነው። አሁን እነዚህን ትንሽ እዚህ ጋር ቁንዶ በርበሬ ጨምርበትና ቁንዶ በርበሬ ይሄን ያክል ግማሽ የሻይ ማንኪያ ማለት ነው። እነዚህን አንድ ላይ አዋህዳቸዋለሁ። አሁን ማዮኔዙን ቀይጨዋለሁ። እዚህ ጋር ዳቦውን እንደዚህ toast አድርጌዋለሁ። ግን ያደረግኩት በምንድን ነው? በምጣድ ላይ ነው። ባለን ነገር መጠቀም እንችላለን። እኔ አሁን በምጣድ ነው ያደረኩት። ምጣዱን አግዬ አጠፋሁትና ከዛ ሰንጥቄ እንደዚህ ቁጭ አደረግኩት። እንደሱ እናደርገው ቆንጆ ያደርግልናልና አሁን ይኸው እንደዚህ ማዮኔዙ እንደዚህ እንቀባዋለን። በጣም ቆንጆ የበርገር አይነት ነው። እንደዚህ ትወዱታላችሁ። ሬስቶራንት ሄደን ከመብላት እንደዚህ ቤታችን በምናውቀው ነገር እንደዚህ ደግሞ ብንመገብ ደግሞ በጣም ቆንጆ ነው። ይኸው እንደዚህ ያው ሁለት ነው የምሰራው። አንደኛውንም እንደዚሁ ቀባዋለሁ። አሁን እንደዚህ ይኸው ቀብቼዋለሁ ማዮኔዝ እና ካቻፑን። አሁን እንቁላል ይሄ ዶሮ ጠበስ ነው ከእንቁላሉ ጋር እሱን እናደርጋለን። ከዛ እዚህ ጋር ሰላጣችንን እናደርጋለን። ከዛ ሰላጣውን እንዲና እንዲያ እናደርግና ከዛ ሽንኩርታችንን እናደርጋለን። ቲማቲም እናደርግና የላይኛውንም እንዲሁ ቀብቼዋለሁ። የተወሰነ ማዮኒዝ ቀብቼዋለሁ። አሁን toast ሳረገው ነው እንትን ያለብኝ እና ይኸውላችሁ እንደዚህ በጣም ቆንጆ በርገር እንደዚህ በቤታችን መመገብ እንችላለን። ሁለተኛውንም ደግሞ እንደዚሁ አድርጌ ደግሞ እሰራዋለሁ። ይሄኛውን ስጋው ነው፣ ስጋውን እናደርግና ከዛ ሰላጣውን እናደርጋለን። ማዮኔዙ ላይ ስጋውን ነው የምናደርገው። ከዛ እዚህ ጋር ሽንኩርታችንን እናደርጋለን። ከዛ ቲማቲማችንን እናደርጋለን። ቲማቲሙ ላይ ትንሽ ጨውና በሎሚ አሸታ አሸታ አድርጌዋለሁ። ያው እንደሱ መሆን አለበት፣ ቲማቲም ጥሬውን ስለማይበላ ማለት ነው። አንዳንድ ጊዜ ብዙ ሰው ያው ለነገሩ ሆድም ስለሚያም እንደዚህ አድርገን የሚቀጥለውንም ደግሞ ዳቦ ማዮኒዝ አድርጌበታለሁ። እንደዚሁ እናደርገዋለን ማለት ነው። በቃ ላይ አድርጌ ደግሞ ይዤ እመለሳለሁ። ይኸው ተመልካቾቼ የዛሬው የዶሮ በርገራችን እንደዚህ በቆንጆ ሁኔታ ደርሶልናል። በጣም ቆንጆ ነው፣ ትወዱታላችሁ። እንደዚህ አድርጋችሁ ደግሞ አንዳንድ ጊዜ በወረት መመገብ ይቻላል። በቤታችን ውስጥ እንኳን አሁን ዶሮ ለወጥ ብንገዛ የተወሰነውን part ደግሞ እንደዚህ አድርገን ደግሞ ብንመገበው ደግሞ በጣም ቆንጆ የሆነ በርገር እናገኛለን። እንደዚህ አድርጋችሁ ሰርታችሁ ተመገቡ ላለው እንግዲህ እስካሁን ደግሞ ስለተከታተላችሁኝ እጅግ አድርጌ በጣም ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ አዲሶችን ብትሆኑ ሌሎቻችሁን ብርታታ ድጋፋችሁ አይለየኝ። በጣም አመሰግናለሁ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።